የእኔ ጥያቄ ማዕተብ ማለት ምን ማለት ነው?
ማዕተብ ማለት ምን ማለት ነው ነው ጥያቄው። ማዕተብ ማለት ምልክት ማለት ነው። ምን ማለት ነው? ምልክት ማለት ነው። ማተብ አላችሁ? እስቲ ያሳዩኝ። እስቲ አላት፣ እሷም አላት፣ እሱም አለው፣ እሱም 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 እሷም አላት። እሺ፣ በጣም ጥሩ። እኔን ሳትጠይቁኝ?
ማዕተብ አለዎት?
አዎ አለኝ። ይኸው ይኸው እችት አለች። እሺ፣ መስቀልም ደግሞ አላት እችት። ስለዚህ አሁን እኔም እናንተም ክርስቲያኖች ነን አይደል? ስለዚህ ለክርስቲያን ሁሉ ማዕተብ ሊኖረው ያስፈልጋል፣ ይገባል ማለት ነው። ማዕተብ ምን ስለሆነ? ምልክት። የምን ምልክት ከተባላችሁ የክርስትና ምልክት። ስለዚህ ማዕተብ አለሽ ብዬ ብጠይቅ ምን አለሽ ማለት ነው?
ምልክት አለሽ።
እሺ፣ ማዕተብ የት ሄደ? ምልክት የት ሄደ? ግልጽ ነው አይደል? አዎ። ማዕተብ አይበጠስም ካልኩስ?
ምልክት አይበጠስም።
አዎ። ማዕተብ አይጣልም ካልኩስ?
ምልክት አይጣልም።
ማተቤ ኩራቴ ካልኩስ?
ምልክቴ ኩራቴ።
በጣም ጥሩ። ስለዚህ ማዕተብ ማለት ምን ማለት ነው? ምልክት ማለት ነው። የክርስትና ምልክታችን። አሁን እዚህ ላይ ሌላ ጥያቄ ከመጨመራችሁ በፊት ማዕተብን ምልክት አድርጎ መጀመሪያ ማን ስርዓት እንደሰራ እነግራችኋለሁ። በሶሪያ ውስጥ የሚኖር የቤተ ክርስቲያናችን ቅዱስ አባት ያዕቆብ ዘእልበረዲ ይባላል። ያዕቆብ በሉ።
ያዕቆብ ዘእልበረዲ።
ዘእልበረዲ። አዎ፣ በየት ሀገር ያልኳችሁ? በሶሪያ። አዎ፣ ቅዱሳን ሐዋርያት ከጌታችን ተማሩ አይደል? ሐዋርያት ደግሞ ያስተማሩት ትምህርት አለ። ያን የሐዋርያትን ትምህርት እንደነ ያዕቆብ ያሉት ለሌሎቹ ምዕመናን ያስተምሩ ነበር። ነገር ግን የሐዋርያትን ትምህርት ማለት የክርስቶስን ትምህርት እያጣመሙ እያጣመሙ ሰው የሚያሳስቱ ደግሞ መናፍቃን ነበሩ። ስለዚህ እነዛ መናፍቃን ሲያሳስቷቸው ሰዎች መጥተው አምነው አይጠመቁም። ያዕቆብ አስተምሯቸው ሲያምኑ ግን መጥተው ይጠመቃሉ። ስለዚህ የተጠመቁና ያልተጠመቁ አሉ ማለት ነው። የተጠመቁት ክርስቲያን የሆኑ በክርስቶስ ያመኑ ናቸውና በአንገታቸው ላይ ክር ይታሰርላቸው ጀመር። ስለዚህ ያዕቆብ ማዕተብ እንዲታሰር ያደረገው የተጠመቁትን ከማን ለመለየት ነው? ካልተጠመቁ። እናንተ ተጠምቃችኋል አይደል? ወንዶች በስንት ቀን? በ40 ቀን። ሴቶች በስንት ቀን? በ80 ቀን ተጠምቀናል ማለት ነው። ግልጽ ነው። ስለዚህ ምልክት ማለት ነው ማዕተብ። ያስጀምረው ደግሞ ያዕቆብ ዘእልበረዲ የሚባል የቤተ ክርስቲያን አባት ነው ማለት ነው። ያንን ስርዓት ይዘን ደግሞ እኛም ክርስቲያኖች ነንና ምልክት የክርስትናችን ምልክት እናደርጋለን። ሁለተኛ ጥያቄ ማን ነው? እሺ።
የእኔ ጥያቄ የሚሆነው ማዕተባችንን መቼ ነው የሚደረግልን? እስከ መቼም ነው የሚቆየው?
እንግዲህ የመጀመሪያውን ቀን መሰለኛ ጥያቄሽ አይደል? በጣም ጥሩ። እንግዲህ እዚህ ቤት ያመጣኋችሁ ያለ ምክንያት አይደለም። ቅድም ተናግሬያለሁ አይደል? ይሄ ቤት ምን ይባላል? ክርስትና ቤት። ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደች አዎ በ80 ቀናቸው ይመጡና ከዚህች ቤት ቤተክርስቲያን ውስጥ ካለችው ከዚች ከክርስትና ክፍል ወይም ከክርስትና ቦታ መጥተው ጥምቀት ይጠመቃሉ። በእርግጥ በበረሃ ያሉ ካህን ያላቸው ካህን ሲያገኙ ማጥመቅ የሚችለው ካህን ስለሆነ በውጭ ከቤተ ክርስቲያን ውጭም ሊደረግ ይችላል፣ ችግር ከሆነ ማለት ነው። ግልጽ ነው። ግን አሁን ስርዓት የሚሰራበት እንዲህ ያለው ቦታ ላይ ነው ጥምቀት የሚፈጸመው። ስለዚህ እናቲቱ ይዛ ትመጣለች። ካህኑ ከዲያቆኑ ጋር ሆነው ጸሎት ያደርጋሉ በካህኑ መሪነት። በዚያ በጸሎት ተባርኮ የክርስትና ጸሎት ተደርጎ ማለት ነው። ለክርስትና የሚያበቃ ጸሎት ማለት ነው ተደርጎበት ቄሱ ሕፃኑን ወይም ሕፃኗን ይዘው እንዲህ ባለ መጠመቂያ ውስጥ አሁን ይህ ሙልት ይላል ደግሞ በውሃ አይደል? ሲጸለይ ግን ውሃው ላይ የእግዚአብሔር መንፈስ ምን ይልበታል? ያድርበታል። ስለዚህ በውሃና በመንፈስ ቅዱስ ነው የምንጠመቀው ማለት ነው። ግልጽ ነው። ውሃው መንፈስ ቅዱስ ያደረበት ነው። ከዚያ በአብ በወልድ በመንፈስ ቅዱስ ስም አጠምቅሃለሁ። አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ስም አጠምቅሃለሁ፣ አጠምቅሻለሁ፣ አጠምቀኪ እያሉ አባቶቻችን ሶስት ጊዜ ዝፍቅ ጥልቅ ዝፍቅ ጥልቅ ያደርጉና ያጠምቁናል። ከዚያ የስርዓቱ ይፈጸማል። የክርስትና አባት የክርስትና እናት ካለ አውራ ጣት ይዘው ጸሎተ ሃይማኖት ደግመው አስተምረዋለሁ የእግዚአብሔር።